ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን እንደምን አላችሁ? ዛሬ የምንመለከተው እንግዲህ ሴቶች በወንድ ላይ ሲደርቡ የሚያሳዩትን ምልክቶችን የምንመለከት ይሆናል ማለት ነው። በዚህ ቻናላችን ላይ ስለ ትዳር፣ ስለ ሕይወት፣ ስለ ሀሳቦችን እናነሳለን፣ እንወያያለን፣ እንነጋገራለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe እና like ማድረግ እንዳትረሱ እያልኩ ወደ ዛሬ ቪዲዮ አልፋለሁ። አብራችሁን ቆዩ።
ብዙ ሴቶች እንግዲህ ግንኙነት ማቆም ሲፈልጉ የሚያሳያቸው ምልክቶች የምንመለከት ይሆናል። እንግዲህ ዛሬ እንደ መነሻ ብዙ ሴቶች ምንም ሳይናገሩ ነገር ግን በሚያሳያቸው ምልክቶች ብቻ ከፍቅረኛቸው አሊያም ደግሞ ከትዳር አጋራቸው ጋር ያላቸውን ግንኙነት ለማቆም ማሰባቸውና አብሯቸው ያለው ፍቅረኛቸው ወይም ደግሞ ባለትዳር አጋራቸው እንደደበራቸው የሚያሳዩት ምልክቶችን ዛሬ የምንመለከት ይሆናል ማለት ነው። በአንደኛ ደረጃ በትንሽ በትልቁ መነጫነጭ ትጀምራለች ማለት ነው። አንድ ሴት ግንኙነት ወይም ደግሞ ካላት ፍቅረኛዋ ሊሆን ይችላል ወይም ደግሞ ከትዳር አጋሯ ጋር ያላትን ግንኙነት ማቆም ስትፈልግ ንጭንጭ ታበዛለች ማለት ነው። ስለዚህ በሌላ ጊዜ ወንድ ጓደኛዋ በሚያደርገው ነገር ድርጊት ሁሉ ደስተኛ ሆና የምታይ ሴት ነገር ግን ከጊዜያት በኋላ በንግግሯና በሁኔቷ እጅግ በጣም ተነጫናጭ መሆን ትጀምራለች ማለት ነው። ስለዚህ ያ ነገሯ በፍቅረኛዋ እንደደበራት መቀጠል እንደማትፈልግ አንዱ ማሳያ ነው ማለት ነው። ስለዚህ ይህንን መውሰድ ይቻላል ማለት ነው። ለምሳሌ በፍቅር ሕይወት የት ብትቆይ ደስ ይልሻል ብለህ ላቀረብክላት ጥያቄ አንተ የምትወስደኝ ቦታ ሁሉ ይስማማኛል፣ ደስ ያለ ቦታ ውሰደኝ ስትል ያ በነበረው ጊዜ በመጀመሪያ ጊዜ እንደዛ ልትል ትችላለች። ከዛ በኋላ ግን ነገሩ እየተቀየረ ሲመጣ እዛ ቦታ አልሄድም፣ ብቻ እዛ ቦታ ልውሰድሽ ልትለኝ እንዳይሆን፣ ከዚያ ውጪ ሌላ ቦታ አታውቅም እንዴ የሚሉ ቃላቶችን ደጋግማ ካሰማች በእርግጥም ፍቅራችሁ አደጋ ላይ ወይም ደግሞ ትዳራችሁ አደጋ ላይ መውደቁን ማሳያ ነው ማለት ነው። በሁለተኛ ደረጃ የምንመለከተው በተገናኟችሁበት ወቅት በተደጋጋሚ ችኮላ ካየህባት ማለት ነው። ፍቅራችሁ ንፋስ አይግባው በተባለበት ወቅት፣ ጥሩ ፍቅር ላይ በነበራችሁበት ወቅት ለእሷ አስበህላት ተጨንቀህላት እስከ ስንት ነው ማመሸው ወይም ደግሞ ከአንተ ጋር ለመቆየት እጅግ በጣም የምትፈልግ ሆና ነገር ግን ከጊዜያት በኋላ ወይም ደግሞ አብረን እንቆይ ወይም ደግሞ አብረን እንደር ስትላ በፍቅር ህይወት ላይ እንደነበረው መጀመሪያ ላይ እንደነበረው አብረን እንቆይ አብረን እንደር ስትላት ደስ እንዳለ ምትል የነበረች ሴት ወይም ደግሞ ፍቅረኛ ከሆነች በኋላ ግን ገና ልትገናኙ ስትቀጣጠሩ አልችልም አይመቸኝም ስትል ቆይታ በአንተ ውትወታ እሺ እመጣለሁ ግን አልቆይም በሚል እያንገራገረች ከመጣች ወይም ደግሞ ይሄን ነገር በተደጋጋሚ የምታደርገው ከሆነ፣ በኋላ 10 ጊዜ ሰዓት የምታይ ከሆነ፣ ከአንተ ጋር ቁጭ ብላ 10 ጊዜ ሰዓት የምትመለከት፣ ቸኩላለው ልሂድ ማለት የምታበዛ የምታዘወትር ከሆነ በእርግጥም የመጣችው በአንተ ጠያቂነት ወይም ደግሞ ጨቅጫቂነት ስለነበር እንጂ ፍላጎቱ ከአንተ ጋር መቆየት አልነበረም። ስለዚህ ይህን ነገር ማወቅ ያስፈልጋል። ስለዚህ እባክሽ ትንሽ ቆይ ማለት ልታባብላትን ብትሞክር እጅግ በጣም ቸኩላለው፣ አይመቸኝም፣ ሰዓት ረፍዷል፣ 10 ጊዜ ሰዓት የምታይ ከሆነ፣ ከአንተ ጋር ለማውራት ብዙ ምቾት የማይሰጣት ከሆነ ያቺ ሴት ልጅ ፍቅሯ ቀንሷል፣ እንደ መጀመሪያው አይደለምና ይህ በምልክት እየነገረች ነው ማለት ነው። እንዳልፈለገች ልተው እንደፈለገች በምልክት እየነገረች መሆኑን ልትረዳ ይገባል ማለት ነው። በሶስተኛ ጊዜ በግንኙነት ጊዜ በአልጋ ላይ ግንኙነት ጊዜ ፍላጎት መቀዝቀዝ ነው። ስለዚህ ማዕቀብ መጣል። ስለዚህ ወንዶች ልንረዳው የሚገባው ነገር አንድ ነገር ከሴተኛ ወይም ደግሞ ሴቶች አዳሪ ውጪ አንዲት በእውነተኛ ፍቅር የቀረበች ሴት ግንኙነት ልትፈጽም የምትችለው ስለምታፈቅር ብቻ መሆኑን ልታውቅ ይገባል ማለት ነው። ስለዚህ ይህ ግንኙነት አንድ ሴት ግንኙነት ከአንተ ጋር ስትፈጽም አፍቅራ መሆኑን ልትረዳ ይገባል ማለት ነው። ብዙ ወንዶች የሚስቱት ይሄንን ነው ማለት ነው። ስለዚህ አፍቅራ ግንኙነት ትፈጽማለች ማለት ነው። ሳታፈቅር ጭኗን የምትከፍትልህ ማንም ሴት የለችም። ስለዚህ ወንዶች በግንኙነት ወቅት የምናስበው ልናገኝ ስለምንችለው እርካታ፣ ሴቷን ማርካት ስለምናስችላት ወይም ደግሞ አልጋ ላይ ጀብደኝነት ሲሆን ሴቷ ግን የምታስበው ከኛ እጅግ በጣም በተቃራኒው ከልቡ ያፈቅረኝ ይሆን ወይ፣ እርግዝና ይከሰት ወይ ይከሰታል ወይ? ወደፊት አብሮኝ ይዘልቅ ይሆን ወይ? አይነት ጥያቄዎች ነው የምታስበው። ስለዚህ ሴት ልጅ በፍቅሯ ላይ ጥርጣሬ ሲኖር፣ ፍቅሯ ሲቀንስ፣ የፍቅር ማዕቀብ ወይም ደግሞ ግንኙነት እየቀዘቀዘ ሲሄድ መጀመሪያ ማዕቀብ የምትጥለው በአልጋ ላይ ግንኙነት ወይም ደግሞ ፍላጎት ላይ ነው። ስለዚህ በፍቅር ወቅት ጊዜና ቦታ ሳትመርጥ ግንኙነት ስትፈጽም ከርማ ከጊዜ በኋላ ግን በድንገት ማዕቀብ መጣል ከጀመረች ለመለየት መወሰኗን ያመለክታል ማለት ነው። ስለዚህ በቃል አትነግርህም፣ ነገር ግን እንደዚህ እንደዚህ ነገሮችን መደጋገም ስትጀምር ያቺ ሴት መተዋን ያመለክታል ማለት ነው። ስለዚህ በዚህ መረዳት ያስፈልጋችኋል ማለት ነው። ስለዚህ በግንኙነት ለመፈጸም ያለመፈልጓን በተመለከተ ድርጊቷ ተደጋጋሚ መሆን አለበት። ስለዚህ ድርጊቷ እጅግ በጣም በተደጋጋሚ ይሄን የምታደርገው ነው እንጂ ከጤና ወይም ደግሞ ከጥንቃቄና ልዩ ጉዳዮች ጋር በተያያዘ ስለመሆኑ ማጣራት እጅግ በጣም ይጠይቃችኋል ማለት ነው። በአራተኛ የምንመለከተው የመሰላቸት ነው። የዝምታ ስሜት ማሳየት ነው። ስትገናኙ ተጫዋቿ የነበረችው እጅግ በጣም በተደጋጋሚ ደስተኛ የነበረችው ሴት ከጊዜያት በኋላ የመሰላቸትና የዝምተኝነት ስሜት ካየባት ስሜቷ ከምን እንደመነጨ ለማጣራት እጅግ በጣም መሞከር በጣም ተገቢ ነው። አንዳንድ ሴቶች ከስራ ብዛት፣ ሩቅ ከመሆን ሰፈራቸው ጉዞ ወይም ደግሞ በወር እንግዳዋ ወይም ደግሞ ወር አበባዋ ወቅት ስለ ቀደም ሲል ስሜቷ የሚጎዳ ነገር ገጥሟ ከሆነ ስትገናኙ የመሰላቸት ስሜት ልታሳይ ትችላለች። ነገር ግን ከዚህ ውጪ በሆነ ሁኔታ ከአንተ ጋር ያላት የፍቅር ግንኙነት እጅ እጅ ብሏት እንደሆነ አመላካች ሊሆን ይችላል ማለት ነው። ጥሩ የሆነ ፍቅር ስሜት በነበራት ወቅት መንገድ ላይ ስትጓዙ walk ስታደርጉ እቀፈኝ በረደኝ ያለች በብዙ ምክንያት እንድታቅፋት ስትጠይቅ አንተ ስር ስትገባ እጅግ በጣም ስታቅፋት እጅግ በጣም ደስ የሚላት ከሆነ፣ የምታረገው ከልቧ ከሆነ፣ ይሄ የምታሳይ ነገር ከልቧ ከሆነ፣ ነገር ግን በአንድ ጊዜ ተለውጦ በውስጧ ይሄን ነገር የሚያደርግ ከሆነ ወይም ደግሞ ዝምታ የምታበዛ ዝምታ በተደጋጋሚ ስሜቷ ካየባት ወይም ደግሞ ጠይቀ ስሜቷን ለመረዳት መሞከር እጅግ በጣም ተገቢ ነው። ልትነግርህ ፈቃደኛ ካልሆነች እንድትነግርህ አታስጨንቃት። ስለዚህ ጥቂት ጊዜ ሰጥታት፣ እንዲያም ሆኖ ለመናገር ካልፈቀደችና ይህንን ከላይ ጠቀስኩላችሁ ነገርና ይህንን ደጋግማ የምታደርገው ከሆነ ለመለየት እያሰበች መሆኗን መጠርጠር እጅግ በጣም ተገቢ ነው። ስለዚህ ሴት ልጅ ከመናገር ይልቅ በዝምታ መለየትን አንዳንዴ ትመርጣለች። እንደውም በብዛት ይመርጣሉ ሴቶች። ስለዚህ ተናግረው እንለያይ ምናምን አይሉም። በነገራቸው ወይም ደግሞ በአካላቸው እንቅስቃሴ በተግባራቸው ሊነግሩ እጅግ ይሞክራሉና ይህንን ተረድተ የእሷን ነገር ወይም ፍላጎቷን ማሟላት ያስፈልጋል ማለት ነው። በአምስተኛ ወይም ደግሞ በመጨረሻ ደረጃ የምንመለከተው በተደጋጋሚ ጊዜ ስልክ ያለማንሳት ነው። አንዲት ሴት ልጅ በቀን አንድ ጊዜ እንኳን አልደወልክልኝም ብላ የምታኮርፍ እንዳልነበረ ወይም ደግሞ ከዚህ በፊት እንዴት አትደውልልኝም ስደውልልህ አላነሳም ብላ መጨቀጨቅ ከነበረ ከጊዜ በኋላ ግን በተደጋጋሚ ስልክ ስደውልላት የማታነሳ ከሆነ፣ የጽሁፍ መልእክትም ልከላት መልስ ካልሰጠች የፍቅር ግንኙነታችሁን ለማቆም እያሰበች መሆኑ ልትረዱ ይገባል ማለት ነው። ስለዚህ ያንን ሀሳብ እያሰበች መሆኑን መረዳት ያስፈልጋል። ስለዚህ የቱም ያህል የገንዘብ እጥረት ቢኖርባትም ዛሬ ቴክኖሎጂ ያመጣው እጅግ በጣም የተለመዱ የተለያዩ የሆኑ ስራዎችን መስራት የምችልበት ወይም ደግሞ ቁመቷ ውበት ካላት ያን ነገር መጠቀም የምችልበት እድል በጣም ሰፊ ስለሆነ ያቺ ሴት ልጅ ሰፊ ይሆናል ማለት ነው። ስለዚህ ሴቶች ካንተ ጋር ለመለያየት ሲፈልጉ የሚያነሱትን ሀሳብ መረዳት እጅግ በጣም ያስፈልጋል ማለት ነው። ሴት ልጅ በቃሏ አትናገርም። መለያየት ስትፈልግ እነዚህ ከላይ የጠቀስኩላችሁን ተግባራት የምታሳያችሁ ከሆነ ከእናንተ ጋር መለያየት እንደፈለገች አንዱ ማሳያ ነውና ስለዚህ ሴቷ የምትፈልገውን ነገር እንድታረግ እንድትፈቅዱላት ወይም ደግሞ እናንተ መጀመሪያ አፍ አውጥታችሁ መለያየት ትፈልጊያለሽ ወይ ብላችሁ የእሷን ነጻነትም ባልተጋፋ ሁኔታ በስነ ስርዓት መለያየት እጅግ በጣም ተገቢና የሰለጠነ ሕዝብ አኗኗር መሆኑን ልትገነዘቡት ይገባል።